አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንዴት ቆያችሁን? የመስከረም 14 2018 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱ ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር እቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። ኢትዮጵያ የሶማሊያን ወደብ ተከራይታ ብትጠቀም ችግር የለብንም ሲሉ የሀገሪቱ ፕሬዝዳንት ተናገሩ። የኢብኑ ኸልዱን Stars Award የፊታችን ቅዳሜ ሊካሄድ ነው። የሙስሊምና አረብ ሀገሮች መሪዎች ከፕሬዝዳንት ትራምፕ ጋር ውይይት አደረጉ። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። ኢትዮጵያ የሶማሊያን ወደብ ተከራይታ ብትጠቀም ችግር የለብንም ሲሉ የሀገሪቱ ፕሬዝዳንት ተናገሩ። ከድር ከማል የተዘጋጀውን ዝርዝር ያቀርበዋል።
የሶማሊያ ፕሬዝዳንት ሐሰን ሸይክ ማህሙድ ኢትዮጵያ የሶማሊያን ወደብ ተከራይታ ብትጠቀም ችግር የለብንም ሲሉ ከቢቢሲ Focus on Africa ቴሌቪዥን ጋር በነበራቸው ቆይታ ተናግረዋል። ፕሬዝዳንቱ በቆይታቸው በሶማሊያ እና ኢትዮጵያ መካከል የወደብ አገልግሎት ጉዳይ ንግግር እየተደረገበት መሆኑን ጠቅሰው ጉዳዩ ገና መቋጫ እንዳላገኘም አያይዘው ጠቁመዋል። ከወደብ ጋር በተገናኘ ጠቅላይ ሚኒስትር አቢይ አህመድ እና የሶማሊያው ፕሬዝዳንት ሐሰን ሼክ ማህሙድ ባለፈው ዓመት ታህሳስ መጀመሪያ በቱርክ አንካራ በሀገሪቱ ፕሬዝዳንት ረጀብ ጠይብ ኤርዶጋን አሸማጋይነት ከስምምነት ላይ ደርሰው እንደነበር ይታወሳል። ከስምምነቱ በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይ የቱርኩ ፕሬዝዳንት ስምምነቱ ለወደብ አልባዋ ኢትዮጵያ የባህር መተላለፊያ በር እንድታገኝ የሚያደርግ ነው ሲሉ እምነታቸውን ገልጸው ነበር። በነበረን ስብሰባ ላይ በተለይ ኢትዮጵያ ካላት የባህር መተላለፊያ የማግኘት ፍላጎት አንጻር ወንድሜ ሼይክ ሐሰን ኢትዮጵያ ወደ ባህር መተላለፊያ በር እንድታገኝ አስፈላጊውን ድጋፍ ሁሉ ያደርጋል ብዬ አምናለሁ ብለውም ነበር። ይሁን እንጂ የሶማሊያ ፕሬዝዳንት በአሁኑ የቢቢሲ ቃለ ምልልስ በዝርዝር ጉዳዮች ላይ ማብራሪያ አልሰጡም። በወቅቱ ጋዜጣዊ መግለጫ ላይ የተናገሩት ጠቅላይ ሚኒስትር አቢይ አህመድ የኢትዮጵያ የባህር መተላለፊያ የማግኘት ፍላጎት ጎረቤቶቻችንን ጭምር የሚጠቅም ሰላማዊ ጥረት ነው። ይህ ፍላጎት በትብብር መንፈስ ካልሆነ በጥርጣሬ ሊታይ አይገባውም ሲሉ የኢትዮጵያን ፍላጎት አስረግጠው ገልጸዋል። በወቅቱ በተደረሰው ስምምነት መሰረት የሶማሊያን የግዛት አንድነት ባከበረ ሁኔታ ኢትዮጵያ አስተማማኝ የባህር መተላለፊያ ማግኘቷ የሚኖረውን ዘርፈ ብዙ ጠቀሜታን ሁለቱ ሀገራት እውቅና ይሰጣሉ። ሁለቱ ሀገሮች በቱርክ አመቻችነት ባለፈው በቴክኒካዊ ጉዳዮች ላይ ድርድር ማድረግ እንደሚጀምሩም ተገልጾ ነበር። ጠቅላይ ሚኒስትሩ ከዚህ ቀደም በሕዝብ ተወካዮች ምክር ቤት ቀርበው የኢትዮጵያ በቀይ ባህር ላይ የባህር በር የማግኘት ጥያቄ ምክንያታዊ፣ ፍትሐዊ እና የማይቀለበስ አቋም ነው ሲሉ መናገራቸው ይታወሳል። አሁን ኢትዮጵያ የሶማሊያን ወደብ ተከራይታ ብትጠቀም ችግር የለብንም ያሉት ፕሬዝዳንት ሐሰን ሼይክ ማህሙድ በህዳሴ ግድብ ምርቃት ላይ ከተገኙ የምስራቅ አፍሪካ ሀገራት መሪዎች መካከል አንደኛው ናቸው።
የኢብኑ ኸልዱን Stars Award የፊታችን ቅዳሜ ሊካሄድ ነው። የኢብኑ ኸልዱን Stars Award የፊታችን ቅዳሜ መስከረም 17 2018 በአድዋ ሙዚየም አዳራሽ እንደሚካሄድ የተገለጸው ዛሬ ረቡዕ መስከረም 14 2018 በተሰጠ መግለጫ ነው። የሽልማት ስነ ስርዓቱን በተመለከተ የሙስሊም ተማሪዎች ሊግና የኢትዮጵያ ሙስሊም ወጣቶች ካውንስል ኃላፊዎች በጋራ መግለጫ ሰጥተዋል። የጋራ መግለጫው የተሰጠው ሁለቱ አካላት መስከረም 8 2018 በአንድነት ለመስራት ስምምነት መፈራረማቸውን ተከትሎ ነው። መግለጫውን የሰጡት የኢትዮጵያ ሙስሊም ወጣቶች ካውንስል ሚዲያና ኮሚኒኬሽን ዳይሬክተር ኢምራን አብዱል መጂድ፣ የሙስሊም ተማሪዎች ሊግ ምክትል ቦርድ ሊቀመንበር መርየም ሁሴንና የሙስሊም ተማሪዎች ሊግ የቦርድ አባል ከንዚያ ቃሲም ናቸው። በመግለጫው በትምህርታቸው የላቀ ውጤት ያስመዘገቡ ተማሪዎችን በማበረታታት ለተሻለ ስኬት እንዲበቁ ለማድረግ እየሰሩ መሆኑ ተገልጸዋል። በዘንድሮ 10ኛው ዙር የኢብኑ ኸልዱን Award በትምህርታቸው አብላጫ ውጤት ያመጡ ሙስሊም ተማሪዎች ይሸለማሉ ተብሎ ይጠበቃል።
10ኛ ዙር ለየት ከሚሉበት ምክንያቶች አንዱ ከዚህ በፊት በዚሁ መድረክ ተሸላሚዎች የነበሩ ተማሪዎች በዋናነት የሚያስተናብሩበት መሆኑ ነው።
ሌላኛው ዘንድሮ በቅርቡ ተቋቁሞ በርካታ መልካም ተጽዕኖ የሚፈጥሩ ተግባራት ላይ በመሳተፍ እንዲሁም ፕሮጀክቶችን በመቅረጽ አሻራ እያሳረፈ ከሚገኘው የኢትዮጵያ ሙስሊም ወጣቶች ካውንስል ጋር በመተባበር የሚከወን መሆኑ ነው።
በኢብን ኸልዱን Award ተማሪዎችን ሲሸልም ቆይቷል። በዚህ ላይም ለረጅም ጊዜ ይህንን ስራ እየሰሩ መቆየት ጽናት የሚጠይቅ፣ ከፍተኛ በፈተና ውስጥና በውጣ ውረድ ውስጥ የሚያልፍ ነገር እንደመሆኑ የሚያስመሰግን ስራ ነው። የኢትዮጵያ ሙስሊም ወጣቶች ካውንስልም እንደዚሁ የኢትዮጵያ ሙስሊሞች እንደ ወጣት የሚደራጁበት፣ ሀሳባቸውን የሚያንጸባርቁበት፣ ለወጣቶች የሚደርሱበት፣ ተተኪዎቻቸውንም የሚኮተኩቱበት መድረክ ያስፈልጋል ተብሎ የተቋቋመ ድርጅት ነውና እነዚህ ሁለት ድርጅቶች አንድ ላይ ሲመጡ በጣም ትልቅ የሆነን impact ማህበረሰቡ ላይ እንደሚፈጥሩ ተስፋ እናደርጋለን።
ከሙስሊም ተማሪዎች ሊግ ጋር መስከረም 8 2018 የመግባቢያ ሰነድ በመፈራረም በሀገራችን ሁሌም በሚሰጠው የክልሎችና ብሔራዊ ፈተናዎች ላይ ከፍተኛ ውጤት ለሚያስመዘግቡ ተማሪዎች የሚሰናዳ የሽልማት ዝግጅትን አዘጋጅ በመሆን የፊታችን ቅዳሜ መስከረም 17 በአድዋ ድል መታሰቢያ አዳራሽ የሚዘጋጀውን 10ኛውን ዙር የኢብን ኸልዱን Stars Award ስናበስር በታላቅ ደስታ ነው።
ሳውዲ አረቢያ ሼክ ዶክተር ሳላህ ቢን ሁመይድን በሙፍቲነት ልትሰይም መሆኑ ተዘገበ። የሼክ አብዱል አዚዝ ቢን አብዱላህ ሼክ ህልፈት ተከትሎ ሼክ ዶክተር ሳልህ ቢን ሁመይድ በሳውዲ አረቢያ ሙፍቲነት እንደሚሰሩ ኢንሳይድ ሀረመይን ምንጮችን ጠቅሶ ዘግቧል። እንደ አውሮፓውያኖቹ አቆጣጠር ከ1999 አንስቶ በሙፍቲነት ሲያገለግሉ የቆዩት ሼክ አብዱል አዚዝ የተኩት የቀድሞ ሙፍቲ ሼክ አብዱል አዚዝ ቢን ባዝን ነበር። የቀድሞ ሙፍቲ በቅርብ ዓመታት ሳውዲ አረቢያን እየመሩ የሚገኙት ልዑል አልጋ ወራሽ መሐመድ ቢን ሰልማን በወሰዱት እርምጃ ምንም እንኳን የሃይማኖታዊ ተቋማትን ስልጣንና በጀት በከፍተኛ ሁኔታ ቢቀንሱም ታማኝ እንደነበሩም የሀገሪቱ መገናኛ ብዙኃን ዘግበዋል። አዲሱ ሙፍቲ መካ ከሚገኘው ታላቁ መስጂድ ዘጠኝ ኢማሞች መካከል አንደኛው ናቸው። እንደ አውሮፓውያኖቹ አቆጣጠር ከ1993 አንስቶ የሳዑዲ አረቢያ ምክር ቤት አባል የነበሩት ሼክ ዶክተር ሳልህ ቢን ሁመይድ ከየካቲት 2002 እስከ የካቲት 2009 ድረስ የሹራ አፈ ጉባኤ ሆነው አገልግለዋል። ሼክ አብዱራህማን አሱዳይስ እስኪተኳቸው ድረስ በየዓመቱ የኢድ ሰላት ይመሩ ነበር። ከ60 ዓመታት በኋላ አዲስ የፖስታ አገልግሎት አዋጅ እያዘጋጀ እንደሚገኝ ባለስልጣኑ ገለጸ። የኢትዮጵያ ኮሚኒኬሽን ባለስልጣን ከ60 ዓመታት በኋላ አዲስ የፖስታ አገልግሎት አዋጅ በዝግጅት ላይ እንደሆነ ገልጸዋል። የኢትዮጵያ የፖስታ አገልግሎት እየተመራ ያለበት ሕግ በ1958 የወጣ እንደሆነ ለመገናኛ ብዙኃን የገለጹት የባለስልጣኑ ዋና ዳይሬክተር ባልቻ ሬባ በዚህ ዓመት አዲስ የፖስታ አገልግሎት አዋጅ ለማውጣት እየተሰራ ነው ብለዋል። አዲስ አዋጅ ለማውጣት ያስፈለገው በኢኮሜርስ መምጣት፣ በዲጂታል ኮሚኒኬሽን መሻሻልና መዘመን ምክንያት መሆኑን ተናግረዋል። አዲሱ አዋጅ ቴክኖሎጂ ለፖስታ አገልግሎት ስጋት ሳይሆን ከጊዜው ጋር አብሮ ለመሄድና የቁጥጥር ስራዎችን አጠናክሮ ለማስቀጠል እንዲያስችል መሆኑን አስረድተዋል። ረቂቅ አዋጁን ባለድርሻ አካላት እንዲመክሩበት ይፋ ለማድረግ ዝግጅት እየተደረገ መሆኑን ጠቁመው ዝርዝሩን ይፋ ከማድረግ ተቆጥበዋል። ይሁን እንጂ ረቂቅ አዋጁ በዚሁ ዓመት ይጸድቃል ተብሎ እንደሚጠበቅ ተናግረዋል። በኮሚኒኬሽን ዘርፍ ቁጥጥር የማድረግ ኃላፊነት የተሰጠው ባለስልጣኑ የፖስታና ፈጣን መልእክት አገልግሎት አሰራርን የሚከተል ነው። የግለሰቦችን የግል ዳታ እየሰበሰቡ ያሉና ወደፊት መረጃዎችን ለመሰብሰብ የሚሰማሩ ተቋማት በሙሉ ፍቃድ እንዲያወጡ፣ እስካሁን የቴሌኮም አገልግሎት ተጠቃሚ ያልሆኑና በአግባቡ ያልተሸፈኑ 50 ልዩ ልዩ የገጠርና የጠረፍ አካባቢዎችን በሁሉ አማካኝነት የቴሌኮም አገልግሎት ተጠቃሚ ማድረግ ባለስልጣኑ በተያዘው በጀት ዓመት በትኩረት የሚሰራባቸው ሌሎች ስራዎች መሆናቸውን ገልጾ ነበር። ባለስልጣኑ በኮሚኒኬሽን ዘርፍ ተወዳዳሪ የገበያ ስርዓትን በማበረታታት የተጠቃሚዎችን ተደራሽነትና ፍላጎት ያሟላ፣ ጥራቱን የጠበቀ፣ ቀልጣፋ፣ አስተማማኝና ኢኮኖሚያዊ አቅምን ያገናዘበ አገልግሎት በመላ አገሪቱ እንዲስፋፋ የሚሰራ ተቋም መሆኑን ይገልጻል። የተወደዳችሁ፣ አሁንም እየተከታተላችሁ የምትገኙት ሚንበር ኸበርን ነው። አብራችሁን ስላላችሁ ደስ ይለናል። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 9282 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ።
ኢትዮጵያ የሶማሊያን ወደብ ተከራይታ ብትጠቀም ችግር የለብንም ሲሉ የሀገሪቱ ፕሬዝዳንት ተናገሩ። ከቆይታ በኋላ ጋዜጠኛዋን ስለ ጋዛ ጦርነት ባጋራችው ጽሑፍ ያባረረው የአውስትራሊያ ብሔራዊ ጣቢያ ቅጣት ተጥሎበታል። እንመለስበታለን፣ ይጠብቁን። የሙስሊምና አረብ ሀገሮች መሪዎች ከፕሬዝዳንት ትራምፕ ጋር ውይይት አደረጉ። አህመድ አብዱራህማን ዝርዝር አለው።
የቱርኩ ፕሬዝዳንት ረጀብ ጠይብ ኤርዶጋን በዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ እንዲሁም በአረብና ሙስሊም መሪዎች መካከል እስራኤል በጋዛ ላይ የምትፈጽመውን ጦርነት ለማስቆም በተደረገው ውጤታማ ስብሰባ ደስተኛ መሆናቸውን ተናግረዋል። የፕሬዝዳንቱ አስተያየት የመጣው የአሜሪካው ፕሬዝዳንት ከ80ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጎን ለጎን ከአረብና ሙስሊም መሪዎች ጋር ውይይት ካደረጉ በኋላ ነው። ቀድሞ በወጡ መረጃዎች መሰረት ትራምፕ በጋዛ ጦርነቱን ለማስቆም የሚያስችል እቅድ በማቅረብ አረብና ሙስሊም ሀገሮች የእስራኤልን ከግዛት ለማስወጣት ለሽግግርና መልሶ ግንባታ ፕሮግራሞች የገንዘብ ድጋፍ እንዲረጋገጥላቸው እንዲሁም ወታደራዊ ኃይሎችን ወደ ጋዛ ለመላክ እንዲስማሙ ፍላጎት አላቸው። በስብሰባው ላይ ይህን ሊያደርግ የሚችል ቡድን ነው ባሉት ስብስብ ውስጥ የግብፅ፣ ኢንዶኔዥያ፣ ዮርዳኖስ፣ ፓኪስታን፣ ኳታር፣ ሳውዲ አረቢያ፣ ቱርክና የተባበሩት አረብ ኤምሬቶች መሪዎች መሳተፋቸውን አልጀዚራ ዘግቧል። የኤምሬትስ መንግስት ዜና ወኪል ዋም ስብሰባው ያተኮረው በጋዛ ላይ እየተካሄደ ያለውን ጦርነት ለማስቆምና ዘላቂ የተኩስ አቁም ላይ ለመድረስ መሆኑን አረጋግጧል። ፕሬዚዳንት ትራምፕ በስብሰባው የእስረኞችን መፈታትና እየተባባሰ የመጣውን የሰብአዊ ቀውስ መፍታት ላይ አተኩረዋል ተብሏል። እስራኤል በውይይቱ ላይ በነበረው እቅድ ውስጥ ምንም ተሳትፎ እንደሌላት ቢነገርም ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን ዝርዝሮቹን እንዲያውቁ ተደርጓል። በእቅዱ ላይ የፍልስጤም አስተዳደር የሚሳተፍበት ሁኔታ እንደሚኖርም ተገልጿል። በአንጻሩ ሐማስ የእቅዱ አካል አይደለም ተብሏል። ከአረብና ሙስሊም መሪዎች ጋር ስብሰባ ያደረጉት ትራምፕ ዓለም አቀፍ መገናኛ ብዙሃን በማራቶን ሩጫ በመሰሉት የ55 ደቂቃ ንግግራቸው ፈረንሳይ፣ ብሪታንያ፣ ካናዳ፣ አውስትራሊያ፣ ፖርቹጋልና ሌሎችም ሀገሮች ለፍልስጤም እውቅና መስጠታቸውን ተችተውታል። ውሳኔያቸውንም ለሐማስ የተሰጠ ሽልማት ነው ብለውታል። ይህ የፕሬዝዳንቱ አስተያየት የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዝ ከሰሞኑ ከሰጡት አስተያየት ጋር ተቃራኒ ሆኗል። ጉቴሬዝ እሁድ ዕለት በሁለት ግዛት መፍትሄ ላይ በተደረገው ስብሰባ ላይ ለፍልስጤማውያን ሀገርነት መስጠት መብት እንጂ ሽልማት አይደለም ብለዋል። ከስብሰባው በፊት የኢንዶኔዥያ ፕሬዝዳንት ፕራቦዎ ሱቢያንቶ በፈረንሳይና በሳውዲ አረቢያ በተዘጋጀው የተባበሩት መንግስታት የሁለት መንግስታት መፍትሄ ላይ በተካሄደው ስብሰባ ሀገራቸው ጋዛ ውስጥ ሰላም አስከባሪ ጦር ለማቅረብ ዝግጁ መሆኗን ተናግረው ነበር።
ከተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሳንወጣ አህመድ አሸር ከቀድሞ አሳሪያቸው ጋር ለውይይት ተቀመጡ። የሶሪያው ፕሬዝዳንት ሀገራቸው እንደ አውሮፓውያኖቹ አቆጣጠር ከ1967 ወዲህ ለመጀመሪያ ጊዜ በተመድ ጠቅላላ ጉባኤ ላይ ስትሳተፍ ልዑክ አስከትለው በመሪነት ተገኝተዋል። ፕሬዝዳንቱ ኒውዮርክ ደርሰው በጉባኤው መሀል በተካሄደ የውይይት ፎረም ላይ ቃለ ምልልስ ያደረጉላቸው የቀድሞ አሳሪያቸው የነበሩት ጡረተኛው የአሜሪካ ጀነራል ዴቪድ ጴጥሮስ ናቸው። ጀነራሉ አሜሪካ ኢራቅ ላይ ወረራ ስትፈጽም ጦር መሪ ነበሩ። አሸር ደግሞ ወረራውን በመቃወም ተፋልመዋል። አሸር በጀነራሉ ወታደሮች እጅ ወድቆ ከ2006 እስከ 2011 ዘብጥያ ወርዷል። ከእስር ሲለቀቅ የቀድሞውን የሶሪያ ፕሬዝዳንት በሻር አልአሰድ አገዛዝ መፋለም ቀጠለ። በመጨረሻ አሰድን በመጣል በዙፋን ላይ ተቀምጧል። አሜሪካ አሸር አሰድን ከመጣሉ በፊት በቁጥጥር ስር አውሎ ላስረከበኝ ወሮታ ከፍላለሁ በሚል በአደባባይ አውጃ ነበር። ይህ ሁሉ አልፎ ትናንት ምሽት አሸር ከአሳሪው ጋር ለውይይት ተቀምጧል። አህመድ አሸር ከአማጺ ቡድን መሪነት ወደ ሀገር መሪነት ያደረገው ሽግግር በቅርብ ጊዜ የመካከለኛው ምስራቅ ታሪክ ውስጥ ያልታየ መሆኑን ጀነራል ዴቪድ ጴጥሮስ በመድረኩ ተናግረዋል። የሶሪያው መሪ ጤንነት እንደሚያሳስባቸው የገለጹት ጴጥሮስ ለመሆኑ እንቅልፍ በደንብ ትተኛለህ ሲሉ ጠይቀዋቸዋል። በበርካታ ሰዎች የሚደነቁ መሆኑን በመጠቆም እርሳቸውም አንደኛው አድናቂ መሆናቸውንም አክለዋል። አሸር ለጀነራሉ በፈገግታ ተሞልተው በሰጡት ምላሽ በጦርነት ያለፈ ሰው የሰላምን ጠቀሜታ በደንብ እንደሚረዳ ተናግረዋል። የትናንት ማንነታቸውን በማንሳትም ያለፈው በዛሬ ሕግ እንደማይዳኝ ሁሉ ዛሬም ባለፈ ሕግ አይዳኝም ሲሉ ያለፈው እንዳለፈ አስረድተዋል።
ጋዜጠኛዋን ስለ ጋዛ ጦርነት ባጋራችው ጽሑፍ ያባረረው የአውስትራሊያ ብሔራዊ ጣቢያ ቅጣት ተጣለበት። የአውስትራሊያ ብሔራዊ መገናኛ ብዙኃን ኤቢሲ የፕሮግራም አቅራቢዋን ስለ ጋዛ ጦርነት በማህበራዊ ሚዲያ ላይ ባጋራችው ጽሑፍ የተነሳ ማባረሩ ተገቢ አይደለም በሚል በፌዴራል ከፍተኛው ፍርድ ቤት ቅጣት ተጥሎበታል። ፍርድ ቤቱ የጣለበት ቅጣት 99,200 የአሜሪካን ዶላር ነው። ጣቢያው የሬዲዮ ፕሮግራም አቅራቢዋን አንቶኔቴ ላቶፍን ያሰናበተው እንደ አውሮፓውያኖቹ አቆጣጠር ከታህሳስ 2023 ጀምሮ የፖለቲካ አመለካከቷን የሚያንጸባርቅ ልጥፎችን በማጋራቷ ነበር። ይሁን እንጂ መባረሯ ተገቢ አይደለም በሚል የፌዴራል ከፍተኛው ፍርድ ቤት ወስኗል። አልጀዚራ እንደዘገበው ላቶፍ ለደረሰባት የጉዳት ካሳ 70,000 የአውስትራሊያ ዶላር እንዲከፈላት የተደረገ ሲሆን፣ ረቡዕ ዕለት ደግሞ ኤቢሲ ከጥፋቱ እንዲማር ተጨባጭ የሆነ የገንዘብ ቅጣት ሊጣልበት ይገባል ሲሉ ዳኛ ዳሪል ራንጊያ ወስነዋል። የመገናኛ ብዙሃኑ በይፋ የፕሮግራም አቅራቢዋን ይቅርታ ጠይቋል። የላቶፍ መባረር ከፍተኛ የሆነ የሕዝብ ቁጣን የቀሰቀሰ ሲሆን በመገናኛ ብዙሃኑ ኤቢሲ ውስጥ ደግሞ ውዝግብ ፈጥሯል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ቆየሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።